ዝግጁ ናችሁ ወይ? Are you ready? Are you ready? በጣም አሪፍ። እሺ፣ እንግዲህ አሁን በመጀመሪያ የምጋብዝላችሁ ሰው ይህንን ፕሮግራም መርቆ ተጀምሯል የሚለንን ሰው ነው የምጋብዝላችሁ። እኔ ሳየው በጣም ደስ የሚለኝ፣ አሁን እኔ እንግዲህ ሳወራ ፈጣን ነኝ አይደል? ስራመድም አይታችሁኝ ከሆነ ፈጥናለሁ፣ ስተኛም ልፈጥን እችላለሁ። ስለዚህ እኔን በጣም የሚያረጋጋኝን ሰው ነው የምጋብዝላችሁ። ልክ ገና አጠገቡ ስቆም calm ሆናለሁ፣ እኔ ራሱ እርግት እላለሁ ማለት ነው። ስለዚህ በጣም ደስ የሚል፣ በጣም የሚያምር፣ ቆንጆ፣ ስራው ደስ የሚል፣ አወራሩ የሚያምር፣ አንደበተ ርቱዕ የሆነ ሰው ነው የምጋብዝላችሁ። ዝግጁ ናችሁ ወይ? ዝግጁ ናችሁ ወይ? ኢቲኬርን እንግዲህ በጣም በብዙ ነገሮች እያገዘ እያማከረ፣ ኢቲኬርን ብቻ አይደለም፣ ብዙ እዚህ ውስጥ ያሉትን leader ኦችን በአጠቃላይ እንግዲህ እኔ የእሱን ገጾች ባየውኝ ቁጥር የማያግዛቸው፣ የማያማክራቸው፣ ሀሳብ የማይሰጥበት ቦታ የለም። በብዙ ቦታዎች ተፈላጊ የሆነ ሰው ነው የምጋብዝላችሁ። በሁሉ ቦታ ተፈላጊ ያርጋችሁ ያርጋችሁ። ስለዚህ የኢቲኬር ደግሞ የህግ ክፍላችንን ነው የምጋብዝላችሁ ማለት ነው። ዝግጁ ናችሁ? ዝግጁ ናችሁ? ስለዚህ ሁላችንም ከመቀመጫችን ብድግ ብለን በጣም የምንወደውን የምናከብረውን የኢቲኬር ምክትል
እንኳን ሁላችሁም በደህና መጣችሁ። ዛሬ እንደው የበዓል አይነት ስሜት ያለው፣ የሰሩ የለፉ ሰዎች የሚመሰገኑበት፣ የልፋታቸው ውጤት recognize የሚደረግበት አይነት ፕሮግራም ነውና ከሁሉ በቀደም ግን ማለት የምፈልገው ለዚህ ሁሉ መነሻ እንዲሆን ሀሳቡን ከመያዝ እንደ ጽንስ ከማርገዝ ጀምሮ እንደ ልጅ ወልዶ እዚህ እንዲደርስ ያደረገው የድርጅታችን መስራችና ባለቤት አቶ ማቲያስ መባ ለዚህ ቆንጆ platform ስላበቃን በቅድሚያ እሱን ማመስገን እፈልጋለሁ። So ዛሬ celebrate የምናደርገው ሁለት ትልልቅ ነገር ነው። አንደኛው ባለፈው ሳምንት፣ ማን ነው፣ ከበዓል በፊት ባሉት ቀናቶች ከፍተኛ ኃላፊነት ሰጥተናቸው አምባሳደር ሁነውን የድርጅታችንን ምርት እና ድርጅታችንን በእያንዳንዱ ሰው ቤት የሚታወቅ፣ ጥቅም ላይ የሚውል፣ የሚዳሰስ፣ የሚጨበጥ፣ ኢትዮጵያዊ በኢትዮጵያውያን ምርጥ እውቀትና ቴክኖሎጂ ደግሞ ታግዞ የተሰሩ herbal የሆኑ፣ በተፈጥሮ content ኣቸው እጅግ በጣም ከፍተኛ የሆኑ የጸጉርና የቆዳ ውበት መጠበቂያ ምርቶቻችንን በአምባሳደርነት ሲያስተዋውቁልን የነበሩ፣ ተመችቷቸው አይደለም። ዝናብ ነበር፣ ፀሐይ ነበር፣ አይመችም። ያን ሁሉ ተቋቁመው ግን በጀግንነት የተወጡትን ለማመስገን አጨብጭቡላቸው። ሁለተኛው ደግሞ ይሄንኑ ድርጅታችን ምርቶቹን፣ አሰራሩን፣ ድርጅቱ ራዕዩን ሰዎች ተረድተውና አውቀው በአግባቡ ethically ስራቸውን እንዲሰሩ ለማድረግ ልክ የልማት አርበኛ እንደሚባለው የድርጅታችን አርበኛ ሆነው የኢቲኬር expert trainer ኦች ቅርንጫፎቻችን በሚገኝበት ቦታ ሁሉ ተገኝተው እጅግ ደማቅ የሆኑ ፕሮግራሞችን በማሳለፍ ያላቸውን እውቀትና ጉልበት ሳይሰስቱ በየሄዱበት ቦታ በሙሉ አገልግሎት ስለሰጡን እነሱንም እናመሰግናለን ለማለት ጭምር ነው። ከኔ ቀጥሎ ንግግር የሚያደርጉ ሰዎች በዝርዝር እጅግ በጣም አድርገው ያስረዷቸዋል። እኔ ግን ማለት የምፈልገው ነገር አለ። የሰው ልጅ በተፈጥሮ በራሱ አንድ ሰው exist እዚህ ዓለም ላይ፣ እዚህ ምድር ላይ exist ሲያደርግ ለምን ተፈጠርኩኝ ብሎ ሲያስብ ብዙ ነገሮች መዘርዘር ይቻላል። ከነዛ ውስጥ ደግሞ ለጆሮ ጮክ ብሎ የሚሰማ፣ ለልብ እርካታ የሚሰጥ ደግሞ አንድ ምክንያት አለ። እሱ ምንድነው? ሌሎችን ማገልገል። እንዲሁ ራሳችንን ሌሎችን ማገልገል ብለን ስናይ ሩቅ ነው አይደል የሚመስለን? ሩቅ ነው የሚመስለን አይደል?
እኔ አንድ ጥያቄ ጠይቃለሁ። ለዛ ጥያቄ መልስ የመለሰ ሰው ይሄን ቆንጆ አድርጎ ድርጅቱ የሰራልንን ቲሸርት በነፃ አበረክታለሁ። ጥያቄውን ከመጠየቄ በፊት ግን ሽልማት ስላለው ጥያቄውን ለመመለስ በኋላ አከሌ ለማለት እንዳይቸግረኝ መጀመሪያ ሁላችሁም አውጡ። ጥያቄውን ከመጠየቄ በፊት መልሱን የሚያውቅ ሰው ብቻ እዛው ያስቀርና መልሱን የማያውቅ ሰው ያወርዳል። ግን አሁን ለመመለስ ፍላጎት ያላችሁ በሙሉ እጃችሁን አውጡ። ቀላል ጥያቄ ነው። አማራጮች አሉት፣ አይዟችሁ። በጆሮ እንሰማለን አይደል? ጆሮውን ሰምቶ የሚያውቅ እጁን እዛው ያስቀር። ጆሮን ራሱን ሰምቶት የሚያውቅ፣ በጆሮ ትሰማላችሁ አይደል? ጆሮን ሰምቶ የሚያውቅ። ብዙ ሰው እጁን አውጥቷል። ይንጫጫብኛል ሊል ነው። እሱም ማለት እኮ ጆሮ ውስጥ የሚያንጫጫ ነገር ስላለ ነው። እሺ ሌላ ልቀይርላችሁ እንዲገባችሁ። አሁንም ያው እጁን ላወጣ ነው የምሰጠው። በምላሱ ቀምሶ የሚያውቅ አይደለም፣ ምላሱን ቀምሶ የሚያውቅ፣ ራሱ ምላሱን እኮ ነው። አቤት አለ ስነክሰው ደም ነው ይለኛል። እሱ አሁንም ምላሱ ደሙን ቀምሶ እኮ ነው። እሺ እንደው እንዲህ ቁልጭ ብለን ስንተያይ መቼም ስለ ብርሃን ሲነሳ ሁላችንም ፈካ እንላለን አይደል? አይን ሁሉን ያያል አይደል? መስታወት ፊት ቆማችሁ አይደለም። አይኑን በአይኑ አየ ደግሞ የሚባል አለ ልጅ ሲወለድ፣ እሱንም አይደለም። በአይኑ የራሱን አይን ያየሽ የሚሸለም የለም። ተርፍ ያለ ላለመሸለም ነው አለ። ይኸውላችሁ አይደለም እናንተ ለሌላ ሰው መሆን ጥያቄ ውስጥ ሊገባ ቀርቶ የኔ የምንለው ሰውነት ራሱ እኛን ሊያገለግል ነው የተፈጠረው። በአይናችን እናይበታለን እንጂ አይን ራሱን አያይም። በጆሮአችን እናዳምጥበታለን እንጂ ጆሮ ራሱን አያዳምጥም። Understand አድርጋችሁኛል? ይሄ እኛ ጋር እንኳን ተሸክመነው ምንዞረው ሰውነት የምንለው ነገር እዚህ ምድር ላይ ስንኖር ተመችቶን እንድንኖር የምንገለገልበት ነው። ስለዚህ ይሄም ደግሞ ከፈጣሪ በነፃና በስጦታ በፍቅር የተሰጠ ነው። ይሄንን ሰውነታችንን፣ ሀሳባችንን፣ እውቀታችንን ለሌላ ሰው ስናገለግልበት የሚሰጠን ደስታ አለ አይደል? እኔ በጣም ወደዚህ አቅርቤው ከሆነ ራቅም ማድረግ ይቻላል። የጨረቃን ብርሃን የሚያደንቅ አለ? ጨረቃ እኮ ለራሷ አታበራም። የፀሐይን ሙቀት የሚሞቅ አለ? ፀሐይ ለራሷ አይሞቅም። ወንዞች ቢደርቁ በድርቅ እንሞታለን አይደል? ወንዝ ግን ለራሱ አይጠጣም። ሁሉም በምክንያት ለምክንያት አንድ ላይ ተሳስሮ የሚሄድ ነው። ስለዚህ እኛ እዚህ ውስጥ ያለን ሰዎች በሙሉ ቶሎ የሚመጣው በአእምሯችን አንድ ስራ ስንሰራ የት እንደምንደርስ ነው calculate የምናደርገው አይደል? ዋነኛ ዓላማው ግን የኛ መድረስ ብቻ አይደለም፣ የምናሻግረው የምናደርሰው መኖሩ ነው። ስለዚህ ድርጅታችን እንዲሻገር አብሮ ወደፊት እንዲጓዝ ባለፉት ሳምንታት ሰለቸኝ ደከመኝ ሳትሉ የሰራችሁ ሰዎች ለመንፈሳችሁ እርካታ ያገኛችሁ መሆኑን አልጠራጠርም። እኛም ኮርተንባችኋል። Thank you። አንድ ጊዜ ስጠይቅ በመዳፉ መዳፉን ነክቶ የሚያውቅ ብዬ ስል እንዴ ሱሌና ጨበጭብ የለ እንዴ አለ። ግን እኔ የጠየቅኩት የነበረው በዚህኛው መዳፉ የኛውን መዳፉ የነካ ነክቶ የሚያውቅ አለ? ለመንካት እየሞከረ so የኔ ለኔ እኔ ብቻ የሚል ነገር ዓለምን በሚያተራምስበት ሰው ጊዜ አንድ ሰው ለ6 ዓመታት አምጦ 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 በጭንቀት ውስጥ አሳልፎ ይሄን የመሰለ platform ይኸው ፈጠረልን። ይኸው አብረን እየሰራን ነው። እናንተም በተመሳሳይ አብራችሁ የምትሰሯቸው በርካታ ሰዎች አሉ። ስለዚህ በደግነት በቅንነት የኔ ብላችሁ ስለምትሰሩ እጅግ በጣም እናከብራችኋለን፣ እንወዳችኋለን። የመጨረሻ እየዞራችሁም ስትሰሩ ይሄን ንቅናቄ በተለይ product ኦቻችንን ስታስተዋውቁ የነበራችሁ ሰዎች፣ ኤግዚቢሽን ማዕከልም ገብታችሁ ባዛር ላይ product ኦቻችንን ስትሸጡ ስታስተዋውቁ የነበራችሁ ሰዎች፣ በሁለቱም ያልተሳተፋችሁ ነገር ግን ይሄንኑ እየሰራችሁ ያላችሁ በሙሉ እዚህ ቤት ውስጥ ያላችሁ እጅግ በጣም የሚያኮራና የሚደነቅ ስራ እየሰራን እንደሆነ በእርግጠኝነት እንድታውቁ እፈልጋለሁ። Network marketing ወይንም direct selling አለ product የሚሆን ነገር አይደለም። Product ሲኖር ደግሞ ምርጥ product ሲኖር እጅግ በጣም ልብን ያሞቃል። በኋላ CEO ዋችን ጊዜው ደርሷል ብለው ከነገሩን ይነግሩናል እንጂ ጊዜው ካልደረሰም ሲደርስ እንሰማዋለን። የምንጓጓባቸው product ኦች ገና ሰልፍ ይዘዋል። ይሄ የመጀመሪያችን ነው። ስለዚህ ከዚህ ድርጅት ጋር በመስራቴ እኔ በግሌ ኩራት ይሰማኛል። በጣም ኩራት ይሰማኛል። ሰዎች አየር ዘግነው ባዶ ተስፋ በሚሸጡበት ጊዜ በሀገራችን የሚገኙ እጽዋቶችን በመጠቀም ይሄንን የመሳሰሉ ነገሮችን ማድረግ ስንችል ኩራት ሊሰማን ይገባል። ተጨባጭ የሆኑ ነገሮችን ይዘን ከውጭ የሚመጣውን ጫና፣ የውጭ ምንዛሪ ጫና ከውጭ የሚገቡ ምርቶችን በማስቀረት እኛ ደግሞ ለሀገራችንም ምን እንሆናለን? ትሩፋት እንሆናለን። ኤግዚቢሽን ማዕከል ኢትዮጵያ ታምርት የሚል ፕሮግራም እየተካሄደ ነው። ኢትዮጵያ ውስጥ በሚመረቱ ምርቶች ልንኮራ ይገባል። ለነሱ አምባሳደር ልንሆን ይገባል። ስለዚህ እንኳን ደስ አላችሁ። በኋላ እንግዲህ ቸኮልክ ካላሉኝ እሳቸው ይሄ ነው ይሄ ነው ብለን ዝርዝሩን ገና ካሁኑ አናመጣባችሁም እንጂ የምርቶቻችን ሰልፍ ልብ የሚያሞቅ ነው። ለሱ ዝግጁ እንድትሆኑ ፈልጌ ነው። Thank you, thank you። እጅግ በጣም አድርጌ አመሰግናለሁ። መልካም ጊዜ እንዲሆን።
ለአዳዲሶቹ product ኦቻችን የጓጓ ሰው አለ? የጓጓ ሰው አለ? እኔ እኮ ብያቸዋለሁ፣ መጨረሻ የሚቀመጥ ሰው ችግር አለበት ብያቸዋለሁ። የጓጓ ሰው አለ? እስኪ እጃችሁን ልየው፣ በዛው አጨብጭቡበት።